ጤና ይስጥልኝ፣ እንዴት ቆያችሁ? በድጋሚ ተገናኝተናል። ይሄ የልጄ ጤና የተሰኘ የ YouTube ቻናሌ ፕሮግራም ነው። በዚህ በ YouTube ቻናሌ የተለያዩ ስለ ህጻናት ጤና አብረን እንማማራለን። ታዲያ ዛሬ ይዤላችሁ የመጣሁት ምንድን ነው? ብዙ ጊዜ የእናቶች ጥያቄ የሆነው ህጻናት ተወልደው 6 ወር ወይም 7 ወር ሲሆናቸው ጥርስ ሲያወጡ በተቅማጥ ይቸገራሉ። ይህ ተቅማጥ በምን ምክንያት ነው የሚመጣው ወይም ከምን የተነሳ ነው ተቅማጥ የሚበዛባቸው የሚለውን አብረን እንማማራለን። ታዲያ እናንተም የ YouTube ቻናሌን subscribe፣ like በማድረግ ሁሌም ደግሞ የምለቀው የተለያዩ አይነት ቪዲዮዎች እናንተ ጋር እንዲደርስ የደውል ምልክቷን በመንካት all ላይ አድርጉ። ዛሬ ታዲያ የምንነጋገረው ምንድን ነው? ህጻናት ተወልደው 6 ወር ሲያልፋቸው ጥርስ በማውጫቸው ሰዓት ላይ ብዙ ጊዜ በተቅማጥ ይያዛሉ። ይሄ ተቅማጥ ታዲያ ከየት ነው የመጣው ብለን ስናይ ህጻናት እድሜያቸው ከ6 ወር ሲያልፍ የምራቃቸው መጠን በጣም በከፍተኛ ደረጃ ይመነጫል። ምራቃቸው በጣም ይጨምራል። ይህ ምራቃቸው ታዲያ ከሚጠጡት ወይም ከሚበሉት ምግብ ጋር ወደ አንጀታቸው በመግባት ተቅማጥ በጣም እንዲቀጥን ያደርጋል ማለት ነው። ሌላው ምንድን ነው? ህጻናት በተፈጥሮ ሲወለዱ ከእናታቸው antibody ወይም የበሽታ መከላከል አቅም ይዘው ይወጣሉ። ይህ ከእናታቸው የሚያገኙት antibody ወይም ደግሞ የበሽታ መከላከል አቅም ልክ 6 ወር አካባቢ ሲደርሱ ከእናታቸው ያገኙት antibody እየተዳከመ ይሄዳል። በዚህ ሰዓት ደግሞ የህፃናቶቹ የራሳቸው ሰውነት antibody ወይም ደግሞ የበሽታ መከላከል አቅማቸው ዝቅተኛ ነው። ታዲያ በዚህ ሰዓት የበሽታ መከላከል አቅማቸው ዝቅተኛ ሲሆን ለተለያዩ አይነት ኢንፌክሽኖች ይጋለጣሉ። አንዱ ምንድነው? የሆድ ውስጥ መታመም ሊሆን ይችላል። ምክንያቱም በ6 ወር ካለፉ የተለያዩ አይነት ምግቦችን መብላት ስለሚጀማምሩ በቀላሉ ለተለያየ አይነት የባክቴሪያ የተለያዩ አይነት ኢንፌክሽኖች ሊጋለጡ ይችላሉ ማለት ነው። ሌላውና ሶስተኛ ምንድን ነው? ህጻናት ጥርስ ሲያወጡ ያኔ ጥርሳቸው ሲወጣ በጣም ይበላቸዋል፣ ጥርሳቸውን ያሳክካቸዋል። ጥርሳቸው ሲያሳክኩ ያንን የጥርስ ማሳከኩን ስሜቱን ለማቅለል ሲሉ የተለያየ አይነት ነገር አፋቸው ውስጥ ሊከቱ ይችላሉ። በእጃቸው ሊጎረጉሩ ይችላሉ። በዚህ ሰዓት ታዲያ አፋቸው ውስጥ እጃቸውን በሚከቱ ጊዜ ወይም ደግሞ የተለያዩ አይነት ነገሮች ከመሬት ላይ አንስተው አፋቸው ውስጥ በሚከቱ ጊዜ ከዛ ከሚያነሱት ነገር ላይ ባክቴሪያ ወይም ቫይረስ ሊገኝ ይችላል። ያ ባክቴሪያ ወይም ቫይረስ ወደ ሰውነታቸው በመግባት የሆድ ውስጥ ህመም ወይም ደግሞ የአንጀት ህመም ሊያመጣባቸውና ተቅማጥ ሊያበዛባቸው ይችላል ማለት ነው። ታዲያ ሌላው ነገር ደግሞ ምንድን ነው? የምግብ አለርጂ ነው። በዚህ ሰዓት ምግብ በልተው ስለማያውቁ ገና ምግብ የመጀመሪያቸው እድሜ ላይ ስለሆኑ ምግብ ላይስማማቸው ይችላል። ምግብ ራሱ ተመልሶ አለርጂ ሊሆንባቸው ይችላል። ያኔ ለምግብም አዲስ ስለሆነ፣ አንጀታቸው ለምግብ አዲስ ስለሆነ ባዕድ ነገር ከየት መጣብኝ የሚል message ይደርሳል። ያኔ ደግሞ ምንድነው? አሁንም ለተቅማጥና ለህመም ሊጋለጡ ይችላሉ። ሆዳቸውም በከፍተኛ ደረጃ ሊያማቸው ይችላል። በዚህ ሰዓት የላም ወተትም የተለያዩ አይነት ምግቦችን እንቁላል ምናምን ሊጀማምሩ ይችላሉ። 6 ካላለፋቸው ያ ምንድነው? የሆድ ህመም ያመጣባቸዋል። ተቅማጥም ሊያበዛባቸው ይችላል ማለት ነው። ሌላውና አምስተኛው ምንድነው? ህጻናት በዚህ እድሜ ውሃ የተለያዩ አይነት የሚጠጡበት እድሜ ላይ ነው። ይሄ ታዲያ ውሃ የተነካካ contaminate የሆነ ውሃ ወይም ደግሞ ንጹህ ያልሆነ ውሃ ሊሆን ይችላል። ያ ውሃ ደግሞ የተለያየ ባክቴሪያ ሊያመጣባቸው ይችላል። የተለያዩ አይነት ኢንፌክሽን ሊያመጣባቸው ስለሚችል ህጻናት ከዚህ ከዚህ አይነት ችግሮች የተነሳ ነው ተቅማጥ የሚበዛባቸው። እና ምንድን ነው እናቶች ማድረግ ያለባቸው? ህጻናት ልክ 6 7 ወር አልፈው ጥርስ ማውጫቸው ሰዓት ላይ በአካባቢያቸው ያሉ ነገሮችን በማጽዳት የሚጫወቱበትን እላው የሚቆዩበትን ቦታ ላይ ንጹህ ማድረግ አለባቸው። ምክንያቱም የተለያየ አይነት ነገር አንስተው አፋቸው ውስጥ ስለሚከቱ በዛ ሰዓት አካባቢያቸው ላይ የሚገኙ ነገር ሁሉ ንጹህ መሆን አለበት። የሚጠጡት የሚበሉት ነገር ንጹህ መሆን አለበት ማለት ነው። እና በዚህ መልኩ የልጆቻችሁን ጤና መጠበቅ አለባችሁ። ሌላ ጊዜ በሌላ ፕሮግራም እንገናኛለን። ሰላም ሁኑ። የ YouTube ቻናሌ subscribe ማድረግ አትርሱ። ደህና ቆዩልኝ። አመሰግናለሁ።